ሰላም ጤና ይስጥልን። የተከበራችሁ አድማጮቻችን፣ የሶሎዳ ሚዲያ ስርጭት ጣቢያ ለኢትዮጵያ ሕዝብና በተለያዩ ሀገራት ለምትገኙ ኢትዮጵያና ትውልደ ኢትዮጵያን በሙሉ እንኳን ለአዲሱ ዓመት ለ2017 በሰላም አደረሳችሁ እያለ ወደ ዕለቱ ዜና እናልፋለን። ከዜናው ጋራ እኔ ሁሉ ግርጌሽ በለጠ አብሬያችሁ እቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ ዛሬ መግለጫ ሰጡ። ኢሰመጎ መንግስት ለግጭቶችና አለመረጋጋቶች በቂ ትኩረት በመስጠትና ከሚመለከታቸው ባለድርሻ አካላት ጋር በመወያየት በአዲሱ ዓመት አለመግባባቶች በሰላም የሚፈቱበትን ሁኔታ እንዲያመቻች ጠየቀ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ አዲስ አበባ ይገባሉ ተብሎ ይጠበቃል። በሲዳማ ክልል የጸጥታ አካላት ግምገማን መደረጉን ተከትሎ በርካታ የፖሊስ አዛዦች ከስልጣን መነሳታቸውንና በጥቂቶች ላይ ከህገወጥ ንግድና ኮንትሮባንድ ጋር በተያያዘ ምርመራ እንደተጀመረባቸው ተሰምቷል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ ዛሬ መግለጫ ሰጥተው ነበር። በዚሁ ጋዜጣዊ መግለጫ በአሁኑ ወቅት ለሁለት በተከፈለ ህወሓት መካከል እየተደረገ ያለው እንቅስቃሴና መሳሳብ ህዝብ ስላልወደደው መቆም አለበት ብለዋል። ሌተናል ጀነራል በተቃውሞ ሆነ በድጋፍ የህዝብ ማዕበል ለመፍጠር የሚደረገው ጥረት ህዝቡን ስጋት ውስጥ እየከተተው ስለሆነ ከአሁን ጀምሮ መቆም አለበት ሲሉ አሳስበዋል። ሰላማዊ የአዳራሽ ስብሰባ ማድረግ ግን ይፈቀዳል ሲሉ አክለዋል። ጀነራሉ በተጨማሪም አዳዲስ የመንግስት የስራ ምደባዎች እየታዩ ነው። ምደባዎች እንዲቆሙ፣ ሁሉም ነገሮች በሰከነ አካሄድ እንዲፈጸሙ እንጠይቃለን ብለዋል። ለሁለት የተከፈሉትን የህወሓት አመራሮች ከተቻለ አንድ እንዲሆኑ፣ ካልተቻለ ልዩነታቸውን አክብረው በህግ እንዲጓዙ፣ ከዚህ ውጭ ያለው አካሄድ ግን ቀይ መስመር አለው የሚባል ስላልሆነ መገታት አለበት ሲሉ አስጠንቅቀዋል። በሌላ በኩል ሌተናል ጀነራሉ የትግራይና የአማራ ህዝቦች ዘላቂ ግንኙነት የሚጎዳ ማንኛውም እንቅስቃሴ መቆም አለበት ብለዋል። ተመላሽ ተፈናቃዮች ላይ ሰላምን የሚረብሽ እንቅስቃሴ እንዳለ በመጠቆም ይህ መቆም አለበት ሲሉም አስገንዝበዋል። ይህንን አይነት እንቅስቃሴ ፍሬ ያለው ትርጉም የሌለው ስለመሆኑ ካለፈው እንማር ሲሉም ገልጸዋል። በጠመንጃ የሚወሰድ መሬትም ሆነ የሚቀየር ድንበር የለም። ስለሆነም በአማራ ክልል በኩል ያሉ ታጣቂዎች ከድርጊታቸው በመቆጠብ ወደ ቀልባቸው ይመለሱ ሲሉ አሳስበዋል። ኢሰመጉ መንግስት ለግጭቶችና አለመረጋጋቶች በቂ ትኩረት በመስጠትና ከሚመለከታቸው ባለድርሻ አካላት ጋር በመወያየት በአዲሱ ዓመት አለመግባባቶች በሰላም የሚፈቱበትን ሁኔታ እንዲያመቻች ጠይቋል። ኢሰመጉ መንግስት ለግጭቶች ምክንያት የሆኑ ጉዳዮችን በመለየት አስቸኳይ መፍትሄ እንዲሰጥና በአማራና በኦሮሚያ ክልሎች ለሚካሄዱት ግጭቶች በውይይትና በሰላማዊ መንገድ መፍትሄ እንዲያስገኝ ከፍተኛ ጥረት እንዲያደርግም ጠይቋል። በተለያዩ የሀገሪቱ ክፍሎች በዘፈቀደ የሚፈጸሙ ህገወጥ እስሮች፣ ያስገድዶ መሰወርና በተገቢ ጊዜ ፍርድ ቤት ያለ መቅረብ ድርጊቶችንም መንግስት በአዲሱ ዓመት እንዲያስቆም ኢሰመጉ ጥሪ አድርጓል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ አዲስ አበባ ይገባሉ ተብሎ ይጠበቃል። ሀመር እስከ ቅዳሜ በአዲስ አበባ በሚኖራቸው ቆይታ የፕሪቶሪያውን የግጭት ማቆም ስምምነት አተገባበር ይገመግማሉ። ሀመር ሁለቱ ወገኖች በግጭት ማቆም ስምምነት አተገባበር ዙሪያ ያለፈው ሐምሌ ባካሄዱት ግምገማ ላይ መገኘታቸው አይዘነጋም። በተያያዘ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የተመራ ልዑክ ነገ አዲስ አበባ እንደሚገባ የክልሉ ዜና ምንጮች ዘግበዋል። በሲዳማ ክልል የጸጥታ አካላት ግምገማ መደረጉን ተከትሎ በርካታ የፖሊስ አዛዦች ከስልጣን ሲነሱ በጥቂቶች ላይ ከህገወጥ ንግድና ኮንትሮባንድ ጋር በተያያዘ ምርመራ እንደተጀመረባቸው ተሰምቷል።
ከሰሞኑ በክልሉ ሲካሄድ የሰነበተው የግምገማና የውይይት መድረክ አስመልክቶ ንግግር ያደረጉት የክልሉ ሰላምና ጸጥታ ኃላፊው አቶ አለማየሁ ጢሞቴዎስ በሕዝብ ላይ ጉዳት እያደረሰና እያስመረረ የሚቀጥል አመራር አይኖርም ብለዋል። በዚህ መሰረት በተደረገ ግምገማ በክልሉ በተለያዩ ዞን፣ ወረዳና ከተማ አስተዳደር ውስጥ ባሉ መዋቅር ይሰሩ ከነበሩ አመራሮች ውስጥ 7 የፖሊስ አዛዦችና ሙሉ የአንድ ክፍለ ከተማ የማኔጅመንት አባላት ላይ ከህገወጥ ንግድና ኮንትሮባንድ ጋር በተያያዘ ምርመራ እንዲጀመር ታዟል ሲሉ ገልጸዋል። ከኃላፊነታቸው እንዲነሱ ከተደረጉት አመራሮች መካከል የምስራቃዊ ሲዳማ ዞን ፖሊስ መምሪያ ዋና አዛዥ፣ የሆኮ ወረዳ ፖሊስ አዛዥ፣ የጨቤ ወረዳ ፖሊስ አዛዥ ይገኙበታል። የዳዬ ከተማ ፖሊስ አዛዥ ከኃላፊነታቸው ታግደው ከመልካም አስተዳደር ችግሮችና ከህገወጥ ንግድ ጋር ተያይዞ የተጠረጠሩባቸው ጉዳዮች እንዲጣራ ታዟል። በተጨማሪም ደቡባዊ ሲዳማ ዞን ፖሊስ መምሪያ ዋና አዛዥ በዞኑ ህገወጥ ንግድና የኮንትሮባንድ እንቅስቃሴ እየተበራከተ በመምጣቱና መቆጣጠር ባለመቻላቸው ከኃላፊነታቸው ሊነሱ ችለዋል። በወረዳ ደረጃ ደግሞ የሁላ ወረዳ፣ የአለታ ጮኮ ወረዳ፣ የቡርሳ ወረዳ፣ የጠጢቻ ወረዳ ፖሊስ አዛዦች የተነሳባቸው ጉዳዮች ተጣርቶ ውሳኔ እንዲሰጥበት አቅጣጫ ተቀምጧል። በሐዋሳ ከተማ ምስራቅ ክፍለ ከተማ ያሉ ጠቅላላ ማኔጅመንቱ ከኃላፊነት እንዲነሱ መደረጋቸውም ተነግሯል። በመድረኩ በርካታ ችግሮች የተነሱ ሲሆን ለአብነትም ኪራይ ሰብሳቢነትና ባለጉዳይን ማማረር ጎልቶ የተነሳ ክፍተቶች መሆናቸው ተገልጿል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።